አብርሽና ሩታን ከዚህ በኋላ ወይም ከእንግዲህ በኋላ በፍጹም እንዳትመለከቱ፣ እዚሁም ተመሳሳይ እንደዚህ ያሉ የዩቲዩብ ቪዲዮዎችን መመልከት አቁሙ። እዛ ጋ የምታዩትን መታችሁ በህይወታችሁ ለመተርጎም መሞከር እጅግ በጣም ስህተት ነው። ሰዎቹን ስለምንወዳቸው ብቻ አንዳንድ ጊዜ ያደረጉትን ሁሉ ማድረግ፣ ያደረጉትን ሁሉ እንድንመኝ እንሆናለን። ይህም ደግሞ ስህተት ነው። ምንም ብንወዳቸው ይሳሳታሉ። ሰዎች ሰዎች ስለሆኑ ይሳሳታሉ።
ትዳር ሚስቶች የባሎቻችሁን ስልክ ሁል ጊዜ check አድርጉ። ዋትሳፕ፣ ቴሌግራም የሚጻጻፉትን በሙሉ፣ የሚላላኩትን በሙሉ የባሎቻችሁን text ሁል ጊዜ check አድርጉ።
የሩታ ወጥቶ መቅረት ነው። አንድ ጊዜ ሰው ከቤቱ ከወጣና ከቆየ እጅግ በጣም ትልቅ ስህተት ነው የሚፈጠረው። በተለይ ወንድ ልጅ አንዴ እግራቸው ከወጣ፣ በተለይ ደግሞ ትዳር ላይ እግራቸው ከወጣና ውጭ ከለመደ መጣላት፣ በዚህ ልክ መጋጨትን ደግሞ ከተለመደ በጣም አስቸጋሪ ነው። በሁለቱ መካከል የተፈጠረው ግጭት ደግሞ ያን ያክል የተወሳሰበ አይደለም። ልጆች ስለሆኑ ብቻ።
ስታየው profile picture ኡ የምታምር ቆንጅዬ የ2 ዓመት or የ3 ዓመት የምትሆን ህፃን ልጅ አለች profile ኡ ላይ ማለት ነው። በጣም ነው የደነገጠችው። እናንተ ሰውየው ባለትዳር ነው መሰለኝ አለች። በጣም ደነገጠች ማለት ነው። Expect አላደረገችም። ምክንያቱም በቃ ካምፓስ ያለን እስኪመስለን ድረስ ነው ሁኔታው ሲቁነጠነጥ የነበረው፣ እንዴት እንደሚያያት እንደነበር እዛ በነበረው ቆይታ እዛ እስኪግባቡ ድረስ፣ ስልኩ እስኪለዋወጡ ድረስ።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? በያላችሁበት የዓለም ዳርቻ የዓለም ክፍል ሁሉ ብዙ ሰላም እንዲሆንላችሁ እመኛለሁ። ናቲ ነኝ። ዛሬም በድጋሚ ተገናኝተናል። በድጋሚ ሰላማችሁ ብዝት ብዝት እንዲል እመኛለሁ። ዛሬ በተለየ ቪዲዮ ነው የተገናኘነው። ብዙዎቻችሁን ያስተምራል ብዬ አስባለሁ። ብዙዎቻችሁንም ቁም ነገር ያስጨብጣል ብዬ አስባለሁ። ሰሞኑን ጠፍቻለሁ። እናንተም subscribe እያደረጋችሁ አይደለም፣ ቻናላችንም እንዲያድግ እያበረታታችሁን አይደለም። በእርግጠኝነት ከዚህ ቪዲዮ በኋላ፣ ከሚቀጥሉት ቆይታችን በኋላ የእናንተንም ድጋፍ የምመለከት ይሆናል ብዬ አስባለሁ። ዛሬ ለየት ባለ ሀሳብና ለየት ባለ ቪዲዮ ነው የመጣሁት። የመጀመሪያው የዚህ ቪዲዮ ዋና ሀሳብ አብርሽና ሩታን ከዚህ በኋላ ወይም ከእንግዲህ በኋላ በፍጹም እንዳትመለከቱ ብዬ ልመክራችሁ ነው። ምክንያቱም ከጀርባው ያለው ነገር ደስ ስለማይል ማለት ነው። ይሄን ስል ወይም ይሄንን ስናገር ከናካቴው እንዳትመለከቱ እያልኩኝ ሳይሆን አሁን በምነግራችሁ ምክንያቶች እንዳትመለከቱ አሳስባችኋለሁ። ወይም አሁን በምነግራችሁ ምክንያቶች ላይ ሆናችሁ የምትመለከቱበትን አግባብ፣ ሰው ነገሮችን ሲመለከት በተለያየ intention እና በተለያየ የውስጥ ፍላጎት ነው የሚያየውና ቪዲዮቻቸውን ስታዩ የምታዩበትን አተያይ ቀይሩ ለማለት ያክል ነው። ለምን ይህንን እንዳልኩ ነግራችኋለሁ። ሌላው ከአብርሃም ሚስት ሩታ ጋር ተያይዞ እየወጡ ያሉ ወይም እያየናቸው ያሉ ቪዲዮዎች በጣም ተስፋ አስቆራጭ ናቸው። ነገሮች ከመስተካከል ይልቅ ወደ መበላሸት እየመጡ ነው። ባለፈው ተናግሬ ነበረ አስታራቂዋ ድክመት እንዳለባት። አሁንም በመካከላቸው እየገቡ ያሉ አስታራቂዎች ደካሞች መሆናቸውን እያየን እንገኛለን። በሁለቱ ሰዎች መካከል ያለውም ትዳር እየተጎረባበጠ እየሄደ እንደሆነ እያየን እንገኛለን። ሩታ already ወጥታለች፣ ቲኬት ቆርጣለች። እኔ እንደበረረች ነው ማስበው። ምክንያቱም በቀላሉ ሊፈታ የሚችል ነገር እንደዚህ ባለ ውስብስብ ነገር ሳይፈታ ሲቆይ እጅግ በጣም ያበሳጫልም ያናዳልም። እና ዛሬ እነዚህን ሁለት ነገሮች እናያለን። አንደኛው ቅድም እንዳልኳችሁ ቪዲዮቹን የምትመለከቱበትን intention ቀይሩ። ምክንያቱም የሚሰጡት ትምህርት እጅግ በጣም አሉታዊም አዎንታዊም ውጤት ይዞባችሁ ስለሚመጣ ማለት ነው። ሁለተኛው ደግሞ የሩታ ወጥቶ መቅረት ነው። አንድ ሰው ደግሞ ከወጣ፣ ሩታም ሆነ አብርሃም፣ ሩታም ሆነች አብርሃም ከወጡ ስለማይመለሱ ይሄ ትዳር በቶሎ መታከም በቶሎ መስተካከል አለበት ብዬ አስባለሁ። እና ቪዲዮ መክፈት ከጀመራችሁና መመልከት ከጀመራችሁ እስከ መጨረሻው እንድታዩና እንድትመለከቱ በአክብሮት እጋብዛለሁ። ምክንያቱም እርግጠኛ ሆኜ ያስተምራል ብዬ ማስበውን ሀሳብ ስለማነሳ ማለት ነው። የመጀመሪያው ሩታንና አብርሽን እንደዚሁም ተመሳሳይ እንደዚህ ያሉ የዩቲዩብ ቪዲዮዎችን መመልከት አቁሙ ብዬ ስላችሁ ከናካቴው እንድታቆሙና ለእነዚህ ልጆች ያለኝን የተለየ ፍላጎትና ስሜት ለማሳየት ሳይሆን respect አደርጋለሁ የሚሰሩትን ስራ እንደ ስራ፣ እንደገና ደግሞ ህይወታቸውን እያሳዩ መስራት የሚፈልጉትን፣ entertain ማድረግ የሚፈልጉትን ነገር እያደረጉ ስለሆነ የሚያስከፋ ነገር አይሰሩም። እኔ በግሌ ችግር የለብኝም። ግን ዞሮ ዞሮ እኛ የምናይበት intention፣ በተለይ አብዛኛው ይህንን ቪዲዮ፣ እንደዚህ አይነት ቪዲዮዎችን የምትመለከቱ ሰዎች የምታዩበትን አንጻር እንድትቀይሩ፣ ምክንያቱም እዛ ጋር የምታዩትን መታችሁ በህይወታችሁ ለመተርጎም መሞከር እጅግ በጣም ስህተት ነው። እነሱም ብቻ አይደለም፣ social media ላይ ብዙ ግልጽ የሆኑ ትዳሮች፣ የፍቅር ግንኙነቶች አሉ። እዛ ላይ የምትመለከቷቸውን ነገሮች እንደወረደ እናንተ ህይወት ላይ ለመተርጎም ስትሞክሩ የሚፈጠረው ችግር ቤታችሁንም የፍቅር ግንኙነታችሁንም ያፈርሳል፣ ይበትናል ብዬ አስባለሁ። ውጤት ሊያመጣ የሚችለውና ረጅም ርቀት ሊያዘልቃችሁ የሚችለው በመጀመሪያ ከፈጣሪ ጋር ያላችሁ ግንኙነት ነው። ምክንያቱም ትዳርንም የፍቅር ግንኙነትንም መልካም ወዳጅነትንም የሚሰጠው እሱ ስለሆነ፣ ስለዚህ ከፈጣሪ ጋር ያላችሁ ግንኙነት ነው ረዥም ርቀት ሊያስኬዳችሁ የሚችለው። ሁለተኛ፣ እንደዚህ አይነት ነገሮችን ስትመለከቱ የምትመለከቱበትን አመለካከት በመቀየር፣ መወሰድ ያለበትን በመውሰድ፣ መማር ያለባችሁን በመማር፣ እንደዚሁም ደግሞ መተው ያለባችሁን ከእንደዚህ አይነት ቪዲዮዎች በመተው፣ ሊያስተምሩ የማይችሉ ሀሳቦችንም እንደዚሁ አስተያየት በመስጠትና ለእነሱም እንደማይጠቅም ለእናንተም እንደማይጠቅም በመውሰድ እንድትተረጉሙት ብዬ አስባለሁ። ሌላው ሰዎቹን ስለምንወዳቸው ብቻ አንዳንድ ጊዜ ያደረጉትን ሁሉ ማድረግ፣ ያደረጉትን ሁሉ እንድንመኝ እንሆናለን። ይህም ደግሞ ስህተት ነው። ምንም ብንወዳቸው ይሳሳታሉ። ሰዎች ይሳሳታሉ። ሰዎች ሰዎች ስለሆኑ ይሳሳታሉ። ፈጣሪ ብቻ ነው የማይሳሳተው። እዚህ ምድር ላይ ከሰማይ በታች ያለ ፍጥረት ሁሉ በስህተት ነው የሚያልፈው። እጅግ በጣም ፍጹም ነው ብላችሁ የምታስቡት፣ የተሻለ ነው ብላችሁ የምታስቡት፣ እንደ ሞዴል የምትከተሏቸው ሰዎች ይሳሳታሉ። በቅርበት ያሉ እናንተ የምታደንቋቸው፣ በሩቅ ያሉ በሚዲያ የምትከታተሏቸው ሰዎች ሁሉ ይሳሳታሉ። አይሳሳትም ብላችሁ የምትሉት ሰው የለም በምድር ላይ። እና ስህተቶቻቸውን፣ የሰዎችን ስህተት በራሳችን ህይወት ከመተርጎም እንጠንቀቅ ብዬ ለመምከር እወዳለሁ። ከዚህ አንጻር ነው አትመልከቱ ያልኩት። አትመልከቱ ማለት ከናካቴው ሳይሆን የምትመለከቱበትን አመለካከት ቀይሩ። እያንዳንዱን ነገር ወደ ህይወታችሁ ለመተርጎም፣ እያንዳንዱን ነገር ወደ ህይወታችሁ ለማዋሃድ ከሆነ እጅግ በጣም ትሳሳታላችሁ ብዬ አስባለሁና ከዚህ አንጻር እንድትወስዱት አሳስባለሁ። ሌላው ዛሬ እጅግ በጣም ሁላችሁንም ያስተምራል ብዬ ያሰብኩት አንድ ቪዲዮ አላሳያችኋለሁ። እሱን ከመናገሬ በፊት ግን እህታችን ሩታን ወደ ቤቷ ሊመልስ የሚችል ሰው ከእሷ ወዳጆችና ከሁለቱም ወዳጆች መጥፋቱ እጅግ በጣም ያሳዝናል። አንድ ጊዜ ሰው ከቤቱ ከወጣና ከቆየ እጅግ በጣም ትልቅ ስህተት ነው የሚፈጠረው፣ በተለይ ወንድ ልጅ። ስለዚህ ይሄ ነገር ቶሎ ብሎ በእነዚህ ልጆች ህይወት ውስጥ መስተካከል አለበት ብዬ አስባለሁ። ምክንያቱም ቀደም ብዬ እንዳልኩት ነው፣ ሰዎች አንዴ እግራቸው ከወጣ፣ በተለይ ደግሞ ትዳር ላይ እግራቸው ከወጣና ውጭ ከለመደ መጣላት፣ በዚህ ልክ መጋጨትን ደግሞ ከተለመደ በጣም አስቸጋሪ ነው። በሁለቱ መካከል የተፈጠረው ግጭት ደግሞ ያን ያክል የተወሳሰበ አይደለም። ልጆች ስለሆኑ ብቻ የተፈጠረ ነው ብዬ አስባለሁና ዛሬ ላሳያችሁና አብረን እንድንማር ያሰብኩት አንድ ቪዲዮ አለ።
Check አድርጉ። ዋትሳፕ፣ ቴሌግራም የሚጻጻፉትን በሙሉ፣ የሚላላኩትን በሙሉ የባሎቻችሁን text ሁል ጊዜ check አድርጉ። አንድ ታሪክ ላካፍላችሁ ነው ዛሬ፣ እውነተኛ ታሪክ፣ ያውም የጓደኛዬ በራሷ ፍቃድ ነው ይሄን ታሪክ የማስተላልፈው። ራሷ ናት እንደውም ሰውም እንዲማርበት ይሄን ታሪክ ሰላም በአንቺ ቲክቶክ አስተላልፊ ያለችኝ ማለት ነው። ምክንያቱም ስለምታየው ነገሩ ምን መሰላችሁ? ሰውየው ወይም ባለታሪኩ፣ ባለታሪኳ ጓደኛዬ ናት። ራሴ የማውቀው ራሴ ያየሁትን ታሪክ ነው የማካፍላችሁ ማለት ነው። ባለታሪኩ መጀመሪያ ጊዜ ሶስታችንም፣ እኔ፣ አንድ ጓደኛዬና እቺ ባለታሪኳ ጓደኛዬ በተደጋጋሚ አንድ ሻይ ቡና የምንልበት ሬስቶራንት አለ። በቃ እዛ ነው ብዙ ጊዜያችን የምናሳልፈው ስንገናኝ ማለት ነው። ለመጀመሪያ ጊዜ የተያዩት ከእሷ ጋር እዛ ሬስቶራንት ውስጥ ነው። ለመጀመሪያ ጊዜ እሷም ስታየው ደስ ብሏት ነበረ። እሱም እዛ ነው የተያዩት። ከዛ በድጋሚ next day ስንሄድ በጣም ማንዣበብ ጀመረ እኛ የተቀመጥንበት አካባቢ። ምክንያቱም እኔም ባለትዳር ነኝ፣ ቀለበት አድርጌያለሁ። አንዷ ጓደኛዬም ባለትዳር ናት። መላጣ ወንድ ደግሞ በጣም ትወዳለች። በቃ መላጣ ወንድ ነው የማገባው። አንዳንድ ሰው እንግዲህ ረዥም ወንድ፣ መላጣ ወንድ ምናምን የምንመርጠው የራሳችን መስፈርት አለን። ደግሞ መላጣ ባል ያላችሁ ሴቶች አካኪ ዘራፍ እንዳትሉ ይሄን ታሪክ አይታችሁ። እና ሰውየው መላጣ ነው። ሰውየው አልለውም፣ almost ጎልማሳ ነው፣ ጥሩ አቋም ያለው እንደዚህ አይነት ሰው ነው። እኛ ሶስታችን ሁለታችን ቀለበት ስላለን ባለትዳር ነን። እኛ ደግሞ እሷ ከውስጣችን ስላላገባች በጣም ትዳር እንድትይዝ ስለምንፈልግ፣ በማንኛውም ሰዓት ከወንድ ጋር ግንኙነት እንዲኖራት፣ ትዳር እንድትይዝ ስለምንፈልግ እንደዚህ አይነት ነገሮች ሲመጡ push ነው የምናደርጋት ማለት ነው። መጨረሻው ታሪክ እስከተፈጸመበት ድረስ ማለት ነው። እዛው ሬስቶራንት ውስጥ ሲተያዩ ሲተያዩ hi መባባል ጀመሩ። በጣም ሰላም መባባል ጀመሩ። ከዛ finally የመጨረሻው ቀን ምን ተፈጠረ መሰላችሁ? Walk እያደረግን እየሄድን፣ በጣም እኮ የሚገርም ነው። እየሄድን እያለ ከኋላችን እንደነበረ እኔም ሁላችንም እሷም አይተነዋል ማለት ነው። በቃ AI ነው የመሰለኝ፣ የዛ ዕለት የሆነ መንፈስ ነው የመሰለኝ ማለት ነው። ከመቅስፈት ከኋላችን የነበረው ሰውዬ ተሻግሮ አቋርጦ መጥቶ ከፊት ለፊታችን መጣ ማለት ነው። እንደዚህ ከፊት ለፊታችን መጣ። በቃ wow ነው ያልነው። በቃ እንደዚህ አንቺን ለማግኘት እንዴት ነው የተጣደፈው? በቃ ቤት መጥቶ ነው ፊት ለፊታችን የቆመ ብለን ደንግጠን እኛ ሄድን። ከእሷ ጋር ቆሙ፣ አወሩ፣ ስልክ ተለዋወጡ። በጣም ደስ አለን። እውነት እኔ engage ላይ ያደረገች እስኪመስለን ድረስ ነው ደስታችን ማለት ነው። ምክንያቱም ትዳር ትፈልግ ነበረ፣ ጥሩ ሰው ትፈልግ ነበረ። ሰው ደግሞ ሳይተያይ አይጋባም አይደለ እንዴ? መጀመሪያ ከመተያየት ነው የሚጀመረው። ስለዚህ መተያየት ሲጀምሩ፣ መግባባት ሲጀምሩ፣ hi መባባል ሲጀምሩ እኛም ደስ አለን፣ እሷም ደስ ብሏታል በጣም ማለት ነው። ከዛ በኋላ ስልክ ተቀያየሩ። ልክ ስልክ ተቀያይረው ትንሽ ካወሩ በኋላ መንገድ ላይ እኛ እየጠበቅናት ነው ተሻግረን። ከዛ ስልኩን ተቀብላ ወደኛ መጣች። በቃ ስልኩን ተቀበልኩት በጣም ደስ ብሎኛል ምናምን ነገር ነው ያለችው። እሷ ራሱ excited ሆናለች በጣም ማለት ነው፣ ማንኛውም ሰው እንደሚያደርገው ማለት ነው። ከዛ በኋላ ምን ይሆንላችኋል? እየሄድን እያለ ስልኩን ቴሌግራም ላይ ካላየሁት ትልና ቴሌግራም ላይ save ታደርግና ቴሌግራም ላይ ገብተን ለማየት ስንሞክር ፎቶ picture ቴሌግራም ላይ አልመጣልን ይላል። ስሙን save አድርገ ነው የነገራትን ስም save አድርጋ አልመጣልን ይላል። ስትደውልበት ግን በ Truecaller ያወጣል ስሙን፣ ትክክለኛ ስሙን የነገራት በእርግጥ። ከዛ በኋላ ቴሌግራም ላይ አልወጣልን ብሎ ተቸገረን። በእኔም save አድርጌ ሞከርኩት፣ ቴሌግራም ላይ አያወጣም። በአንደኛዋ ጓደኛዬም ቴሌግራም ላይ አያወጣም። ከዛ ምንድን ነው ይሄ ነገር ብለን በቃ ቁጭ ሁላ አላልንም። መንገድ ላይ ነው ሁላ የምናደርገው፣ እሱ ሄዷል ማለት ነው። ከዛ በኋላ ቶሎ ብለን ማየት ጀመርን፣ መፈለግ ጀመርን ማለት ነው። ከዛ ራሷ ላይ መጨረሻ ላይ መጣላት። ሲመጣላት ራሷ ላይ መጀመሪያ ገብታ ስታየው profile picture ኡ የምታምር ቆንጅዬ የ2 ዓመት or የ3 ዓመት የምትሆን ህፃን ልጅ አለች profile ኡ ላይ ማለት ነው። በጣም ነው የደነገጠችው። እናንተ ሰውየው ባለትዳር ነው መሰለኝ አለች። በጣም ደነገጠች ማለት ነው። Expect አላደረገችም። ምክንያቱም በቃ ካምፓስ ያለን እስኪመስለን ድረስ ነው ሁኔታው ሲቁነጠነጥ የነበረው፣ እንዴት እንደሚያያት እንደነበር እዛ በነበረው ቆይታ እዛ እስኪግባቡ ድረስ፣ ስልኩ እስኪለዋወጡ ድረስ በጣም excited ሆኖ ነው የሚጠብቃት ምናምን። ሲያያት በጣም ሰላም ይላታል ምናምን። በቃ አዲስ አዲስ እንኳን ባለትዳርና የልጆች አባት ሊመስል ይቅርና አዲስ ፍቅረኛ የሚፈልግ የሚጠብስ ነው የሚመስለው ማለት ነው ሁኔታው። እኔም ባይኔ ስላየሁት ነው ይሄንን ያልኩት። ከዛ በኋላ ስልኩ ስታይ የልጁ ምን የመሰለች ቆንጅዬ ሴት ልጅ profile ታገኛለች። ከዛ በኋላ ቶሎ ብለን ማየት ጀመርን ማለት ነው። ከዛ ሁለት ልጅ እንዳለው አረጋገጥን። ከሁለት ልጆቹ ጋር ፎቶ አገኘን። ከዛ ደግሞ next ስናደርገው ምን የመሰለች ቆንጅዬ ሚስት ማለት ምንድን ነው ፍላጎቱ አልን። ምክንያቱም ስልኩን ሲሰጥሽ ይሄንን ነገር እንደምታይ ያውቃል። ስለዚህ ምንድን ነው ፍላጎቱ ይሄ ሰውዬ እንደዚህ ተሰባብሮ ስልክሽን እስከ መቀበል፣ ተሰባብሮ አንቺን እስከ ማየት፣ እስከ መከታተል፣ ይሄን ሁላ እስከ ማድረግ ምንድን ነው ፍላጎቱ ብዬ ግራ ገባን። በቃ already ባለትዳርና የልጆች አባት መሆኑን አወቅን። ከዛ በኋላ በዛ መሀል ውስጥ ኦንላይን ሲገባ አየነው። ቶሎ ብለን የኔም የጓደኛዬንም ስልክ ላይ ስልኩን save አድርገን እንትን ማለት ጀመርን፣ screenshot ማድረግ ጀመርን። ለምን በዛ መሀል እኛ ቶሎ አይተነዋል፣ ቀድመነዋል። እንግዲህ መንገድ ላይ ነው እሱ እየተራመደ ይሁን አላቅም፣ ደርሶ ይሁን አላቅም፣ ወደ ሄደበት እኛ ወዲያው ስላየነው ነው። እግዚአብሔር ስለሚወዳት ትክክለኛ ትዳር ፈላጊ ስለሆነች፣ ከዛ ወዲያው ይሄ ነገር ይቅርብኝ block ላደርገው ነው እንዴ ልጆች አባት እግዚአብሔርም አይወደው እንደዚህ አይነት ነገር ብላ block ላደረገው ነው ስትል እኔ ነኝ እንደውም ቆይ ምንድን ነው የልጆች አባት ከሆነ ባለትዳር ከሆነ ለምንድን ነው እንደዚህ ያደረገው? ምክንያቱም ማወቅ አለብን። ምን ሊልሽ ነው? እስኪ ቆይ እንየው ችግር የለውም ብዬ ከዛ ቶሎ ብለን እኔ ስልክ ላይ ጓደኛዬ ስልክ ላይ save አድርገን የሚስትና የልጆቹን ፎቶ አብረው የተነሱትን ምናምን screenshot አድርገን ራሳችን ጋር ያዝነው ማለት ነው። ምክንያቱም already እሷን ኦንላይን እንደገባ የልጆቹንና የሚስቱን ፎቶ እያጠፋ ነበር ከስር ከስር እያየችው ማለት ነው። ከዛ እሷ እንዳታየው አደረገ ጭራሽ ማለት ነው። Picture ኦቹን already አይተዋለች። በዚህ ቅስፈት ውስጥ መንገድ ላይ ታየዋለች ብሎ አልገመተም ነበረ። የቀደምነው part እሱ ነው። ከዛ በጣም በጣም አዘነች። በጣም ደስተኛ ሆና ነበረ። በጣም አዘነች። እንዴት እንደዚህ ያደርጋል ብላ እስኪ chat ማድረግ ጀመረ። Hi ይሄ ነው ወይ ምናምን ብሎ ሲላት hi ምናምን አለችው። ከዛ በቃ በጣም ስለገረማት እስኪ ቆይ ቀድመሽ አትንገሪው፣ ለምን ፎቶዎችን ወዲያው እንዳለ አጠፋቸው።
ወዲያው ማለት ነው፣ እግዚአብሔር ወዲያው ነው ያጠፋቸው። ግን እኛ screenshot አድርገነዋል። እኔና ጓደኛዬ ስልክ ላይ ስለያዝነው ስልኩን ማለት ነው። ከዛ screenshot ያደረግነውን በቴሌግራም ለሷ ልኪላት forward አረገችለት የልጆቹንና እያወራት በመሀል በጣም ተናደደችና forward አረገችለት። ከዛ በዚህ ልክ ለምንድን ነው እንደዚህ እኔን ስልኬን ለመጠየቅ እንደዚህ እኔን በእግር በፈረስ እንደዚህ እየተከታተልክ ለምንድን ነው እንደዚህ ለምን አስፈለገ ብላ ስትለው፣ አዎ የልጆች አባት ነኝ፣ ባለትዳር ነኝ፣ ግን በትዳሬ ደስተኛ አይደለሁም። Early ነው ያገባሁት። ማውራት ጀመሩ ማለት ነው። እዛው ቆመን ነው የሚያወሩት። ቶሎ ቶሎ መልሽለት፣ ምንድን ነው ምክንያቱ? At least ስለሌላው ሰው ትምህርት እንዲሆን ምንድን ነው ምክንያቱ? እነዚህን የመሳሰሉ ልጆች፣ እችን የመሰለች ቆንጅዬ ሚስት፣ ልነግራችሁ አልችልም ሚስቱ እንዴት እንደምታምር እግዚአብሔርን። ምንድን ነው ምክንያቱ ብለን ስናስብ ምን ይላል? በልጅነቴን ያገባሁት እና ዘልዬ ሳልጠግብ ነው ሚስቴ ያገባችኝ። ስለዚህ ያንን ነገር ደግሞ አሁን ማካካስ እፈልጋለሁኝ፣ እንዳንቺ አይነት ሴቶችን enjoy ማድረግ ስለምፈልግ ነው ብሎ ነው ያላት። ይሄን ነው ባጭሩ፣ ይሄ ነው። ደቂቃ ያለቀብኝ ሳልጨርስ እንደዚህ ነው ያላትና እባካችሁ እባካችሁ ባለትዳር ወንዶች ስርዓታችሁን ያዙ።
እንግዲህ እንደሰማችሁት ነው። የእናንተን ሀሳብ የእናንተን አስተያየት comment ላይ ጻፉ። እያለች ያለችው እህታችን ባለትዳሮች ወንዶች ትዳራችሁ ላይ cheat አታድርጉ ነው እያለች ያለችው። እዚህ ላይም ደግሞ የተጠቀመቻቸው ነገሮች እሱ cheat ለማድረግ የሄደበትን መንገድ፣ የሰራውን ድራማ ምናምን ነው እየተናገረች ያለችው እህታችን። ምናልባት ከነ አብርሃምና ሩታ ታሪክ ወጣ ስንል እንደዚህ አይነት ነገሮች ትምህርት ሊሰጡን ስለሚችሉ እንድንነጋገርበትና እንድንወያይበት ነው። Comment ላይ ሀሳባችሁን ስጡ። ግን እዚህ ሀሳብ ላይ እኔ የምሰጠው ሁለት ሀሳብ ምንድን ነው? የመጀመሪያው አንዲት ሴት ወይም አንዲት ሚስት ቆንጆ ስለሆነች አንድ ባል ሌላ እንዳይመኝ፣ ከትዳሩ እንዳያፈነግጥ ያደርጋል የሚል እምነት የለኝም። ቁንጅና ብቻውን በቂ አይደለም። ትዳሯን እንዴት አድርጋ ታስተዳድራለች? እንዴት አድርጋ በቂና ተገቢ በሆነ መንገድ ትዳሯን ትመራለች? ለባሏስ ምቹ ናት፣ ረዳት ናት የሚለው አሳሳቢ ነው። ምንም እንኳን ምንም ብትሆን አንድ ጊዜ ከገባ ገባ ነው ትዳር ውስጥና ምንም ብትሆን ሌላ መመኘቱ ትክክል ባይሆንም፣ ወደ ውጭ ማየቱ ትክክል ባይሆንም ቁንጅና መስፈርቱ አይደለም። ምን ያህል ቆንጆ እንደሆነች እያሳየች ያለችበት part እኔ አልተመቸኝም። ግን ዞሮ ዞሮ ባለትዳር የሆናችሁ ወንዶች cheating ኃጢአት ነው። በየትኛውም ሃይማኖት ኃጢአት ነው። እሱ ብቻ አይደለም። በምድር ላይ ብዙ ኃጢአቶችን ብዙ መተላለፎችን ልታደርጉ ትችላላችሁ። የነዚህን ኃጢአቶች መልስ፣ የነዚህን ኃጢአቶች ቅጣት የምታገኙት ከሞት በኋላ ሊሆን ይችላል። ይሄንን የትዳርን ጉዳይ ግን የምትቀጡት በምድር ላይ ነው። ወንዶች ራሳችሁን ግዙ፣ comment ጻፉ። የዛሬ ቆይታችን ይህንን ይመስላል። መልካም ጊዜ ይሆንላችሁ።